በሩቅ ምስራቅ የተገኙና የተደረጉ ነገሮች ለዘመናት ዓለምን አነጋግረዋል፣ አስገርመዋል። በዛሬው ቪዲዮአችንም ከነዚህ ውስጥ 10ሩን ይዘንላችሁ መጥተናል። Subscribe በማድረግ ቤተሰቦቻችን ይሁኑ። Comment፣ like፣ share በማድረግም ለወዳጆ ማጋራቱን እንዳይረሱ። 10ኛ፣ የሸረሪቶች ፍልሚያ ውድድር። በጃፓን በምትገኘው ኢራ ከተማ ውስጥ ከ16ኛው ክፍለ ዘመን ጀምሮ በአካባቢው በየ2 ዓመቱ የሸረሪቶች ፍልሚያ ይደረጋል። በዚህ ውድድር ላይ በመቶዎች የሚቆጠሩ ባለስምንት እግር ሸረሪቶች የሚሳተፉ ሲሆን እነዚህን ሸረሪቶች ባለቤቶቻቸው ከውልደት ጀምሮ እያበሉና እየተንከባከቡ ለዚህ ውድድር ሲሉ የሚያሳድጓቸው ናቸው። ይህ ፍልሚያ ልክ እንደ ማንኛውም ስፖርት የራሱ የሆነ ሕግና ደንቦች ያሉት ሲሆን አሸናፊው ሸረሪትም የሚወሰነው ተቀናቃኙን ሸረሪት ሆዱ ላይ ነክሶ ከጨረሰው ወይም ተቀናቃኙን ሸረሪት ታግሎ ወደ መሬት እሱ ሳይወድቅ ከጣለው አሊያም ደግሞ እንዳይፈናፈን አድርጎ በሸረሪት ድሩ ከጠቀለለው ይሆናል። ይህ ሁኔታ ቀጥሎ በሚደረጉት ሁሉም ዙሮች የሚቀጥል ሲሆን በመጨረሻም ብቻውን ሳይወድቅ የቀረው ሸረሪት አሸናፊ ይሆናል። የሸረሪቱን ባለቤት ዳጎስ ያለ የገንዘብ ሽልማትን ያገኛል። ዘጠነኛ፣ የመንትዮች መንደር በህንድ። ኮዲኒ መንደር ውስጥ ከ2000 በላይ ሰዎች የሚኖሩ ሲሆን ከእነዚህም ውስጥ 220 የሚሆኑት መንትዮች ናቸው። ለጊዜው በዚች ከተማ ውስጥ የመንትዮች ቁጥር ለምን ከፍተኛ እንደሆነ የሚያሳይ የተረጋገጠ መረጃ ባይኖርም ከጊዜ ወደ ጊዜ መንትዮች የሚወለዱበት ምጣኔ እየጨመረ የመጣ ሲሆን በቅርብ ጊዜ ውስጥም የመቀነስ ምንም አይነት ምልክትም አልታየም። ስምንተኛ፣ የሬሳ ሆቴል። አሁን አሁን በጃፓን ሀገር ከፍተኛ ችግር እየሆነ የመጣው ነገር ቢኖር የአዛውንቶች ቁጥር በከፍተኛ መጠን መጨመርና በዛውም ልክ የሞት መጠን መጨመር ነው። ይህም በቀብር ቦታዎች ላይ ከፍተኛ መጨናነቅና ወረፋን ፈጥሯል። የቤተሰብ አባላቶቻቸውን በሞት ያጡ ጃፓናውያንም ከፍተኛ ራስ ምታት ሆኖባቸዋል። የዚህ የቀብር ወረፋን ጥበቃንም ቀለል ለማድረግ በማሰብ ይመስላል አንዳንድ የጃፓን ኩባንያዎች ከፍተኛ ገንዘብ ኢንቨስት በማድረግ የሬሳ ሆቴሎችን የከፈቱት። ከስሙም እንደምንረዳው የቀብር ወረፋን እየጠበቁ ያሉ ሬሳዎች በሳጥን ተደርገው ላልተወሰነ ጊዜ የየራሳቸው ክፍል ተይዞላቸው በቤተሰቦቻቸው እየተጎበኙ የሚቆዩበት ቦታ ነው። ይህ አገልግሎት እንደተጀመረ ባህላችንን ያጠፋል፣ ለቤተሰብም ከፍተኛ ውርደት ነው በሚል ይሄ ነው የማይባል ከፍተኛ የሆነ ውግዘት ቢደርስበትም እየተስፋፋ ከመጣው ችግር አንጻር ከጊዜ ወደ ጊዜ የሬሳ ሆቴል ተቀባይነትና አድናቆትን እያገኘ መጥቷል። ሰባተኛ፣ ከውቅያኖስ በታች ያለችው የድንግል ማርያም ሐውልት። ወነጉንዶ በፊሊፒንስ የምትገኝ አነስተኛ ከተማ ስትሆን ከሙሉ ኤሽያ በበለጠ ውብና አስደናቂ በሆኑ ተፈጥሮች እንዲሁም ሰው ሰራሽ መስህቦቿ ትታወቃለች። ከዚህ በተጨማሪም ብዛት ባላቸው ብርቅዬ በሆኑ የባህር ውስጥ እንስሳትም ትታወቃለች። ሆኖም ከጥቂት ዓመታት በፊት ታይቶ በማይታወቅ ሁኔታ ህገወጥ በሆኑ አሳ አጥማጆችና ጠላቂ ዋናተኞች ተጥለቅልቃ ነበር። የአካባቢው ባለስልጣናትም ይህን ህገወጥ ተግባር ለማቆም የተለያዩ መንገዶችን የተጠቀሙ ሲሆን በስተመጨረሻ ግን ሃይማኖተኛ የሆኑትን አሳ አጥማጆችን ለማስቆም 4 ሜትር ርዝመት ያላትን የድንግል ማርያም ሐውልት አሰርተው በውሃው ስር አስቀመጡ። ይህም ሁኔታ በሚገርም ሁኔታ ውጤት ያመጣ ሲሆን ህገወጥ የአሳ ማጥመድንም ማብቂያ አግኝቷል። ሆኖም ግን ላልተጠበቀው የሃይማኖት ጉዞ ብዙዎችን አነሳስቷል። ብዙ የሃይማኖት ሰዎችም ወደዚች ከተማ በመምጣት በውሃው ስር ያለችውን የድንግል ማርያም ሐውልት ለመሳለም መሯሯጥ ጀመሩ። በጊዜው ባለስልጣናቶቹ ካቶሊክ አማኞችን ብቻ እንዲሳለሙ ፈቃድ የሰጡ ቢሆንም በአሁኑ ሰዓት ግን ማንኛውም ዋናተኛ 18 ሜትር ወደ ውስጥ በመጥለቅ 4 ሜትር ርዝመት ያለውን ሐውልት መሳለምም ሆነ መጎብኘት ይችላል። ስድስተኛ፣ ሰማያዊው እሳተ ገሞራ። ምስራቃዊው የኢንዶኔዥያ ክፍል ጆቫ ለስራ ከማይመቹ ስፍራዎች መካከል አንዱ ነው። በሆነ ያለ የእሳተ ገሞራ መፍለቂያ ቦታ ሲሆን በ2600 ሜትር ከፍታ ላይም የሚገኝ ስፍራ ነው። በአካባቢው አጠራር ካዋይጂን የሚባል ሲሆን የጠጣር ሰልፈር ማዕድን ማውጫ ስፍራም ነው። የማዕድን አውጪ ሰራተኞችም 100 ዲግሪ በሚደርሰው ሙቀት ውስጥ ሆነው በእሳተ ገሞራ በሚፈጠረው መርዛማ ጋዞች እየሳቡ ከባዱን የጉልበት ስራ ለመስራት ይገደዳሉ። እውነት ለመናገርም ይሄ ከአእምሮ በላይ የሆነ በጭራሽ ለመስራት ምቹ ያልሆነ ቦታ ነው። ሆኖም ግን በቪዲዮ ተቀርጾ ስናየው ቦታው መንፈስን የሚያድስ ውበት አለው። ከፍተኛ የሆነ የሰልፈር ክምችት በመያዙም ውብ የሆነውን ሰማያዊ መልክ ሊፈጥር ችሏል። አምስተኛ፣ የሻርኮች ትምህርት ቤት። በጃፓን ሞሮቶ የሚገኘው ትምህርት ቤት ላለፉት 2 ዓመታት በጃፓን ከሚሰጡ መሰረታዊ የትምህርት አይነቶች መካከል አንደኛው የዋና ትምህርት ሲሆን ለዚህም በጃፓን የሚገኙ ሁሉም ትምህርት ቤቶች መካከለኛና ጥልቀት ያለው የመዋኛ ገንዳ ያካተተ ነው። ሆኖም እነዚህ ትምህርት ቤቶች በተለያዩ ምክንያት በሚዘጉበት ወቅት ግን ገንዳዎቹ በመቆሸሽና በመበስበስ ከአገልግሎት ውጭ ይሆናሉ። ሆኖም ግን በሞሮቶ የሚገኘው የቀድሞ ትምህርት ቤት ይህ እንዲሆን አልፈቀደም። ይልቁኑ ገንዳዎቹን የሻርኮች መራቢያ አድርጎታል። ከሻርኮች በተጨማሪም mackerels፣ stingrays እና የባህር ኤሊዎችም ይገኙበታል። አራተኛ፣ የአጽም ሐይቅ።
በሁለተኛው የዓለም ጦርነት ወቅት የብሪቲሽ ወታደራዊ ኃላፊ በህንድ ሸለቆች ጉዞ በሚያደርግበት ወቅት ያልጠበቀው ነገር ያገኛል። ይህም ግኝት በረዶ የሰራ ሐይቅ ሲሆን በውስጡም ብዙ የሰው ቅሪተ አካል አጽሞችን የያዘ ነበር። አጽሞቹም በቁጥር የ12 ሰዎች ናቸው ተብሎ ቢገመትም በበጋ ወቅት ሐይቁ በሚቀልጥበት ወቅት ቁጥራቸው ከዛ በላይ ነበር። ኃላፊውም ያየውን ነገር በጊዜው ሪፖርት በማድረግ ወደ ቦታው ጥናት የሚያደርጉ ሰዎች አጽሞቹ የማን እንደሆኑና ከየት እንደመጡ ጥናት እንዲያደርጉ የተደረገ ሲሆን ለጊዜው ግን በጦርነቱ የተጎዱ ሰዎች እንደሆኑ ተገምቶ ነበር። ሆኖም ግን ጥናቱ ሲያልቅ ግን የተገኘው ውጤት አስገራሚ ይሆናል። አጽሞቹ በ850 ዓመተ ምህረት የነበሩ ሲሆን በሚገርም ሁኔታ ሁሉም አጽሞች በአንድ አይነት ሁኔታ ከተራራው ላይ ተጥለው የሞቱ ናቸው። ሆኖም ግን ከ1000 ዓመት በፊት 200 የሚሆኑ ሰዎች ከተራራው ላይ የፈጠፈጣቸው ነገር ምን እንደሆነ ሊታወቅ አልተቻለም። ሶስተኛ፣ የኔው ወዳጁ ቻይናዊው ይሊንግ ማን በ2016 ብዛት ያላቸውን በህይወት ያሉ ንቦችን በመሸከም የዓለም ሪከርድን እሰብራለሁ ሲል ነበር አይኖች ሁሉ ወደ ቻይና የዞሩት። ይህ ግለሰብ 64 ኪሎ ግራም የሚመዝኑ በህይወት ያሉ ንቦችን ለአንድ ሰዓት በመሸከም ነበር ሪከርዱን የሰበረው። ይሄ የንቦች ጥርቅምም 60 ንግስት ንቦችንና 637,000 ሰራተኛ ንቦችን የያዘ ነው። ግለሰቡ በአንድ ሰዓት ሙሉ በፍጹም የተረጋጋ መንፈስ የታየበት ሲሆን ይህም ምንም ጉዳት ሳይደርስበት ፈተናውን እንዲያልፍም እንዲያጠናቅቅም ረድቶታል ተብሏል። በተቃራኒው ቢደነግጥና የልብ ምቱ በደንብ ቢጨምር ኖሮ ንቦቹ በመፍራት ጠላት እንደመጣባቸው አስበው ያጠቁት ነበር ተብሏል። በሆነው ዓለም 1000 ንቦች ጤነኛ ግለሰብን ለመግደል በቂ ቢሆኑም ከግማሽ ሚሊዮን የበለጠ ንቦችን ግን ይህን ግለሰብ እንደ ጠላት አለማየታቸው እድለኛ ነው ሊያስብለውም የሚችል ነገር ነው። ሁለተኛ፣ ተንሳፋፊው አለት። ጃፓን በውቅር ድንጋዮች ታሪክ ከሌሎች ዓለማት የበለጠ ታዋቂ አይደለችም። ሆኖም ታጋሳኮ በሚባለው የጃፓን ከተማ የሚገኘው ተንሳፋፊው ውቅር አለት የተለየ ነው። ኢሽኖሆድን በመባል የሚታወቀው ሲሆን 600 ቶን የሚመዝንም ተብሎ ይገመታል። ከክብደቱ የተነሳ የሚጠልቅ ነገር ባይሆንም አየር ላይ ተንሳፎ የቆመ ይመስላል። የተንሳፈፈ እንዲመስል ያደረገውም ከስሩ የሚገኘው የውሃ ጉድጓድ ሲሆን ከውስጡም ገብቶ ነገሮችን በደንብ ማጣራት እንዳይቻል አድርጎታል። ይህም ውሃ አየሩ ሞቃት በሚሆንባት ጊዜያትም ቢሆን ከዓመት እስከ ዓመት አይደርቅም። ከስሩም የማምለኪያ ስፍራ የተገነባ ሲሆን ትላልቅ የሃይማኖት አባቶችም ቢሆኑ ይህ አለት መቼ፣ ለምንና በማን እንደተሰራ የሚያውቁት ታሪክ የለም። አንደኛ፣ ጥንታዊ የቫይረስ ጥርቅም። በ2015 አንድ የሳይንቲስቶች ስብስብ በምዕራብ ቻይና ከሚገኘው ጉላ የበረዶ ግግር ላይ ሁለት የበረዶ ግግር ሳምፕሎችን በመውሰድ ምርምር ያደርጉ ነበር። የምርምሩ ዓላማ የነበረው በጥንት ጊዜያት አካባቢው ላይ የነበሩ ህይወት ቅርጾችን ለማጥናት ነበር። ዓላማውም ተሳክቶ ከበረዶ ግግሮች ውስጥ ለ15,000 ዓመታት በረዶ የሰሩ 33 አይነት ቫይረሶች ተገኝተዋል። ከነዚህ ውስጥም 28 የቫይረስ አይነቶች ታይቶ የማይታወቁ ናቸው። እነዚህ ቫይረሶች ቢለቀቁ በሰው ልጅ ላይ ምን አይነት ወረርሽኝ ሊያመጡ እንደሚችሉ ስለማይታወቅ nucleic acid extraction በተባለ ሳይንሳዊ ዘዴ በጥንቃቄ እንዲወገዱ ተደርጓል። የዛሬው ቪዲዮአችን ይህን ይመስል ነበር። የትኛው እጅጉን አስገረሞት? በ comment ላይ ያሳውቁን። Subscribe በማድረግም ቤተሰባችን ይሁኑ። Like እና share በማድረግ ለወዳጆ ማጋራቱን እንዳይረሱ።